ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ሰዎች ቀን በቀን የሚያደርጓቸው መልካምና ለሰውነታቸው እንዲሁም ደግሞ ለጤናቸው ተስማሚ የሆኑ ነገሮች እንዳሉ ሁላ ለጤናቸው መጥፎ እንዲሁም ደግሞ በቀላሉ ወይም ደግሞ በፍጥነት ሊያስረጃቸው የሚችል ነገሮችን በየቀኑ ሊከውኑ ይችላሉ። ለመሆኑ በየቀኑ ልናደርጋቸው የምንችላቸው ነገሮች ነገር ግን ከፍተኛ የሆነ የጤና ችግር እንዲሁም ደግሞ ሰውነታችን በቀላሉ እንዲያረጅ ሊያደርጉ የሚችሉ ነገሮች ምንድን ናቸው? በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁ ቆዩ። ሰዎች በተፈጥሯችን ማርጀት ትፈልጋላችሁ ወይ ተብለን ብንጠየቅ ማናችንም ማርጀት አንፈልግም። ነገር ግን ብዙዎቻችን ሳናቃቸው በየቀኑ የምንከውናቸው ነገሮች በፍጥነትና እንዲሁም ደግሞ ጊዜያችን ሳይደርስ እንድናረጅ እንዲሁም ደግሞ በቀላሉ እንድንሞት ሊያደርጉን ይችላሉ። ከእነዚህ ውስጥ ታዲያ የመጀመሪያው ጭንቀት ነው። በተለይ ደግሞ ለረጅም ጊዜ የሚቆይ ጭንቀት፣ ከዚህ ጋር በተገናኘ ብዙ ጥናቶች ተደርገዋል። በተለይ ደግሞ ለረጅም ጊዜ የሚቆይ ወይም ደግሞ chronic የምንለው የጭንቀት አይነት በሰውነታችን ውስጥ ከፍተኛ የሆነ የጤና ጉዳት ሊያስከትል ይችላል። ከእነዚህ ውስጥ ለመጥቀስ ያህል ታዲያ የልብ ህመም፣ የደም ግፊት እንዲሁም ደግሞ ሌሎች ቋሚ ወይም ደግሞ የቆዩ ህመሞችን ሊያስከትልብን ይችላል። ጭንቀት እነዚህን በሽታዎች ማስከተል ብቻ ሳይሆን ጭንቀት የሚያስከትለው የማርጀት ሁኔታ በሴላችን ወይም ደግሞ በህዋሳችን ደረጃ የሚገለጽ ነው። ከዚህ ጋር በተገናኘ ታዲያ የተለያዩ ጥናቶች የተሰሩ ሲሆን ጭንቀት በሰውነታችን ውስጥ ወይም ደግሞ በሴሎቻችን ውስጥ የሚገኙትን የ DNA telomeres የሚባሉትን የህዋስ አይነቶች ያሳጥራል። እነዚህ telomeres የምንላቸው የህዋስ አይነቶች አጠሩ ማለት አንድ ሴል በቀላል ወይም ደግሞ በአጭር ጊዜ ውስጥ ይሞታል ማለት ነው። ይህንን ታዲያ በሰውነታችን ወይም ደግሞ በሌሎች በአጠቃላይ የሰውነታችን የአካላችን ላይ ስናደርገው አንድ ሰው በአጭር ጊዜ እንዲሞት ያደርጋል ማለት ነው። በተጨማሪም እነዚህ አጭር የሆነ telomeres ያላቸው ሰዎች በቀላሉ ሌሎች የጤና ችግሮች በተለይ ደግሞ እንደ ልብና የካንሰር ህመም አይነቶች የመጋለጥ እድላቸው በጣም ሰፊ ነው። ሁለተኛው ደግሞ ቀይ ስጋ በብዛት መመገብ ነው። በነገራችን ላይ ብዙ ሰዎች በተለይ በሰለጠኑት ዓለማት ላይ እንደ steak የመሳሰሉ እንደ በርገር አይነት ምግቦች የሚዘወተሩና ሁልጊዜም የሚበሉ አይነት የምግብ አይነቶች ናቸው። እነዚህ ምግቦች ታዲያ በብዛት የሚዘጋጁት ከቀይ ስጋ እንደሆነ እናውቃለን። እነዚህ የቀይ ስጋ ምርቶች ታዲያ በውስጣቸው ከፍተኛ የሆነ ለጤና ጎጂ የሆኑ ኬሚካሎችን ይይዛሉ። ከእነዚህ ውስጥ ለመጥቀስ ታዲያ እንደ nitrates እና እንደ heme iron የምንላቸው የከፍተኛ ጉዳት ላይ ሊጥሉ የሚችሉ የኬሚካል አይነቶች ናቸው። እነዚህ ኬሚካሎች ታዲያ ሰዎች በተለያየ ህመም እንዲጠቁና እንዲሁም ደግሞ ህይወታቸው በአጭሩ እንዲቀጭ ሊያደርጉ ይችላሉ። እነዚህ ኬሚካሎች ታዲያ ከሚያመጧቸው የጤና ችግሮች መካከል ለመጥቀስ ታዲያ እንደ ካንሰር፣ እንደ ስኳር ህመም እንዲሁም ደግሞ የልብ ህመሞች በጣም ተጠቃሾች ናቸው። ሶስተኛው ደግሞ sunscreen አለመቀባት ነው። በነገራችን ላይ sunscreen መቀባት የካንሰር ህመምን ወይም ደግሞ የቆዳ ካንሰር ህመምን ብቻ ሳይሆን የሚከላከለው የሰውነታችንን የቆዳ ጤና እንዲሁም ደግሞ ወዙን ይጠብቃል። እነዚህ የ sunscreen ምርቶች ወይም ደግሞ sunscreen የምንለው የተለያየ የ UV light ወይም ደግሞ የብርሃን ጨረር ወይም ደግሞ የፀሐይ ጨረር ቆዳችን ላይ አርፎ ቆዳችንን በተለያየ መንገድ እንዳይጎዳው ከፍተኛ የሆነ የ protection ወይም ደግሞ መከላከል ያደርጋል። በነገራችን ላይ እነዚህ የብርሃን ጨረሮች በቀላሉ ቆዳችንን እንዲያረጅ ያደርጋል። እንዲሁም ደግሞ የቆዳችን የተለያዩ መስመሮች እንዲሁም ደግሞ ቆዳችን እንዲንጠለጠል በማድረግ ወይም ደግሞ sagging ይሉታል። እነዚህ በተለያየ የቆዳ ጉዳት ምክንያት በተለይ ደግሞ በውስጠኛው የቆዳ እንደዚህ collagens ምንላቸው የፕሮቲን ይዘቱን ወይም ደግሞ elastin ምንለውን የ elastic ወይም ደግሞ የመሳብ ወይም የመለጠጥ እድል ያለውን የቆዳ ተፈጥሮ እንዲረግብ በማድረግ ቆዳ በጣም አስቀያሚ እንዲሆን ለውበትም እንዲሁም ደግሞ በቀላሉ እንዲያረጅም ያደርጋል ማለት ነው። ስለዚህ ሰዎች ቢያንስ 30 ቁጥር የሆነ sunscreen መጠቀም ይኖርባቸዋል። ይህንን sunscreen ወደ ፀሐይ ሊወጡ ሲሉ እንዲሁም ደግሞ ሙቀት ወዳለበት አካባቢ ሊሄዱ ሲሉ ማድረግ ይኖርባቸዋል። እንዲሁም ደግሞ በየ2 ሰዓቱ ይህንን sunscreen እንደ አዲስ መቀባት ይኖርባቸዋል ማለት ነው። ሌላው ደግሞ አልኮል በብዛት መጠጣት ነው። በነገራችን ላይ አልኮል በሰውነታችን ውስጥ ሲበዛ የቆዳችን ውበት እንዲጠፋ ያደርጋል። እንዲሁም ደግሞ ቆዳችን እንዲደርቅ ያደርጋል። እንዲሁም ቆዳችን እንዲበግን በማድረግ ቆዳችን በጣም እንዲያስቀይም ካለ ጊዜው እንዲያረጅ የማድረግ እድሉ በጣም ሰፊ ነው። ስለዚህ አልኮልን በመጠኑ መጠጣት ያስፈልጋል። እንዲሁም አልኮል ቶሎ ከማርጀት ወይም ደግሞ ቆዳችን ቶሎ እንዲሸበሸብ ወይም ደግሞ የተለያዩ መስመሮች እንዲወጡበት ከማድረግ ባሻገር ሌሎች የጤና ችግሮችን በማስከተል ይታወቃል። ከነዚህ ውስጥ ለመጥቀስ ያህል ውፍረት ወይም ደግሞ ቦርጭ አንዱ ነው። እንዲሁም የስኳር ህመም፣ የደም ግፊት እንዲሁም የልብ ህመም ተጠቃሾች ናቸው። የመጨረሻው ደግሞ ብዙ ስኳር መመገብ ነው። በነገራችን ላይ ብዙ ሰዎች ስኳርን አብዝተው ይመገባሉ። ምክንያቱም በተለያዩ ጥናቶች እንደተረጋገጠው ስኳር ሱስ አምጪ እንደሆነ ሁሉም ጥናቶች በሚባል ደረጃ ያሳያሉ። ስለዚህ ስኳር በሰውነታችን ውስጥ ሲበዛ ወይም ደግሞ አብዝተን ስኳር የምንመገብ ሰዎች የምንመገበው ስኳር ከሰውነታችን ውስጥ ወይም ደግሞ ቆዳችን ውስጥ ከሚገኘው የፕሮቲን ይዘት ጋር የተለያየ reaction ይፈጥራል። ይህ reaction ታዲያ glycation እንለዋለን። ይሄ reaction በቀላሉ collagen የምንለውን የቆዳ ፕሮቲን ወይም ደግሞ elastin የምንለውን ቆዳ እንዲሳሳብ የሚያደርገውን የቆዳ ይዘት በቀላሉ በመጉዳት ቆዳ እንዲረግብ ወይም ደግሞ ወጣትነት ወይም ደግሞ ወጣት መስሎ እንዳይታይ ያደርጋል። እንዲሁም የተለያዩ የቆዳ መስመሮች እንዲሁም ቆዳ በቀላሉ እንዲንጠለጠል፣ በተለይ በአንገት አካባቢ እንዲሁም በአገጭ አካባቢ ያለ ቆዳ እንዲንጠለጠል፣ የተለያዩ የቆዳ መስመሮች ፊታችን ላይ እንዲፈጠር ያደርጋል ማለት ነው። ስለዚህ ከላይ የጠቀስኳቸውን ነገሮች ማስቀረት ያስፈልጋል። እንዲሁም ደግሞ sunscreen ያሉ የቆዳ ቅባቶችን መጠቀም ያስፈልጋል። ይህንን በማድረግ ቆዳችን በቀላሉ እንዳያረጅ እንዲሁም ደግሞ ወይም ደግሞ ያረጀን መስለን እንዳንታይ ወይም ደግሞ ጊዜያችን ሳይደርስ ያረጀን መስለን እንዳንታይ ማድረግ እንችላለን ማለት ነው። የዛሬውን ዝግጅቴን እዚህ ላይ አበቃሁኝ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe አድርጉ። እንዲሁም የደወል ምልክቷን ብትጫኑ አዳዲስ ቪዲዮዎችን እንደዚሁ ስጭን ቀጥታ መመልከት ትችላላችሁ። በሌላ ጊዜ በሌላ ዝግጅት ጠብቃችኋለሁ። እስከዛው መልካም ጊዜ።